ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወራህመቱላህ። ከሚከተሉት ጥያቄዎችና መልሶቻቸው የተወሰኑት ዕውቀት እንቅሰም። ጥያቄ፣ ሰው ሲሞት አይኑ ለምን አይከድንም? መልሱ፣ ሩህ ስትወሰድ አይን ይከታተላል። ምንጩ ሐዲስ ነው። ጥያቄ፣ እያንቀላፉ ዱዓ ማድረግ የተከለከለው ለምን ይሆን? መልሱ፣ ሰውየው ለራሱ ዱዓ እያደረገ መስሎት በራሱ ላይ ዱዓ ያደርጋል ተብሎ ስለተሰጋ። ጥያቄ፣ ስለት አላህ የማይወደው አምልኮ ነው የተባለው ለምንድን ነው? መልሱ፣ አላህ ስብሓንሁ ወተዓላ ቸርነቱ ገደብ የለውም። ይህን ካደረክልኝ ይህን እፈጽማለሁ ተብሎ የሚጠየቀው ከንፉግ ነው። ጥያቄ፣ የሞተን ሰው ቶሎ ወደ መቃብር ሸኙት የተባለበት ምክንያቱ ምን ይሆን? መልሱ፣ ሰውየው መልካም ሰው ከሆነ አላህ ስብሓንሁ ወተዓላ ላዘጋጀለት ድግስ ቶሎ እንዲደርስ፣ መጥፎ ሰው ከሆነ ደግሞ ቶሎ እንድንከላከለው ነው። ጥያቄ፣ በዒድ ወቅት በሄዱበት መንገድ አለመመለስ ወይም መንገድ መቀየር ሱና የሆነበት ምክንያቱ ምንድን ነው? መልስ፣ የሙስሊሞችን የቁጥር ብዛት ለማሳየት፣ የመሬትን ምስክርነት ለማግኘት፣ በሌላኛው መንገድ የሚገኙ ድሆች ካሉ ለመርዳትና ሌላም ሌላም። ጥያቄ፣ የቅያማ ቀን ኸይረኛውም ሆነ ሸረኛው ሰው የሚቆጩት እንዴት ነው? መልስ፣ ኸይረኛው ሰው ከዚህ በላይ ሰርቼ በሆነ ኖሮ ከዚህ የተሻለ ምንዳ አገኝ ነበር ሲል ይቆጨዋል። ሸረኛው ደግሞ ጌታዬ ወደ ዱንያ ሕይወት መልሶኝ ምን አለ ኸይር ሰርቼ ጀነት በገባው ሲል ይቆጨዋል። ጥያቄ፣ አንዲት ሴት በድመት ምክንያት እሳት ገባች፣ እንዴት? መልስ፣ ተዟዙራ ምግቧን እንድትፈልግ አልተወቻት፣ አሊያም ውሃና ምግብ አልሰጠቻት፣ ያለ ጥፋቷ አስራ ስላቆየቻት። ጥያቄ፣ የሙናፊቅ ምልክቶች ስንት ናቸው? መልስ፣ ሶስት ናቸው። ኢዛ ሐደሰ ከዘብ፣ ወኢዛ ወዐደ አኽለፍ፣ ወኢዛ እቱሚነ ኻን። ከተናገረ የሚዋሽ፣ ቃል ከገባ ቃሉን የሚያፈርስ፣ አደራ ከተባለ አደራውን የሚበላ። ጥያቄ፣ ከሽርክ ጋር የተቀላቀለ መልካም ሥራ ይጠቅማልን? መልስ፣ በፍጹም፣ አላህ አይቀበለውም። ከሽርክ ጋር የተቀላቀለ መልካም ሥራ አይጠቅምም። አላህ ስብሓንሁ ወተዓላ ምን ይላል?
ذلك هدي الله يهدي به من يشاء من عباده ولو أشركوا لحبط عنهم ما كانوا يعملون።
ይህ የአላህ መመሪያ ነው። በእርሱ ከባሮቹ የሚሻውን ሰው ይመራል። ባጋሩም ኑሮ ይሰሩት የነበሩት ከእነሱ በታበሰ ነበር። ሱረቱል አንዓም አንቀጽ 88። ጥያቄ፣ ነቢዩ ዓለይሂ ሰላቱ ወሰላም ሶስት ባህሪዎች ያሉት በእነሱ ምክንያት የኢማን ጥፍጥና ያገኛል ብለዋል። እነዚህ ባህሪዎች የትኞቹ ናቸው? መልስ፣ ከአነስ ኢብኑ ማሊክ እንደተዘገበው ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ ሦስት ባህሪዎች ያሉት በእነሱ ምክንያት የኢማን ጥፍጥና ያገኛል። አንደኛ፣ አላህና መልእክተኛውን ከማንም ይበልጥ መውደድ። ሁለተኛ፣ አንድን ሰው ለማንም ሳይሆን ለአላህ ብቻ ብሎ መውደድ። ሦስተኛ፣ አላህ ከክህደት ካወጣው በኋላ ዳግም ወደ ክህደት መመለስን እሳት ውስጥ እንደ መወርወር መጥላት። ቡኻሪና ሙስሊም ዘግበውታል። ጥያቄ፣ እሳት የማይነካቸው ሁለት አይኖች የትኞቹ ናቸው? መልስ፣ ከአላህ ፍራቻ ያለቀሰች አይንና በአላህ መንገድ በጥበቃ ላይ ያለ እንቅልፍ ያደረች። ጥያቄ፣ ሁለት ታዋቂ ሶሓቦች በምድር ላይ የ120 ዓመታት ዕድሜን አላህ ሰጥቷቸዋል። የሚገርመው እነኚህ ሶሓቦች 60ውን ዓመት በጃሂልያ፣ 60ውን ደግሞ በኢስላም ውስጥ አሳልፈዋል። እነማን ናቸው? መልሱ ሐኪም ኢብኑ ሒዛምና ሐሰን ኢብኑ ታቢት ይባላሉ። ጥያቄ፣ ከሸይጣን እንዴት እንጠበቅ? መልሱ፣ ከሸይጣን ለመጠበቅ የሚያግዙ 9 ምሽጎች አሉ። እነሱም አንደኛ እስቲዓዛ ወይም አዑዙ ቢላሂ ሚነ ሸይጣን ረጂም ማለት፣ ሁለተኛ ሚዕወዘተይን ወይም ሁለቱ ቁል አዑዙዎች ቁል አዑዙ ቢረቢ ናስና ቁል አዑዙ ቢረቢል ፈለቅን መቅራት፣ ሶስተኛ አያተል ኩርሲይ መቅራት፣ አራተኛ ሱረቱል በቀራን አዘውትሮ ቤት ውስጥ ማንበብ፣ አምስተኛ ላ ኢላሃ ኢላላህ ወሕደሁ ላ ሸሪከ ለሁ ለሁል ሙልክ ወለሁል ሐምድ ወሁወ ዐላ ኩሊ ሸይእን ቀዲር የሚለውን በቀን ውስጥ ከተቻለ 100 ጊዜ ካልሆነም 10 ጊዜ ከሱብሒ ሰላት በኋላ ማለት። ስድስተኛ የተለያዩ ዚክሮችን ማብዛት። ሰባተኛ አዘውትሮ በዱዓ ላይ መገኘት። ስምንተኛ ከወንጀልና ኃጢአት መራቅ። ዘጠነኛ ቢስሚላህ አለዚ ላ የضሩ መዐ እስሚሂ ሸይኡን ፊል አርድ ወላ ፊ ሰማእ ወሁወ ሰሚዑል ዓሊም የሚለውን ዱዓ ማለት። አላህ ስብሓንሁ ወተዓላ ለሰማነው የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله تعالى وبركاته.